አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረው የመንግስት ሰራተኞች የደሞዝ ጭማሪን በተመለከተ በመላው ሀገሪቱ ላይ ከቀጣዩ መስከረም 2018 ጀምሮ በመላው ሀገሪቱ ላይ ተግባራዊ ሊደረግ ስለመሆኑ እጅግ በጣም አስደሳች የሆነ መረጃ ይፋ ሆኗል። እንግዲህ በዚህም የደሞዝ scale መሰረት ማለትም ዝቅተኛ የደሞዝ መጠን 26% ጭማሪ እስከ ከፍተኛ 81% ድረስ የደሞዝ ጭማሪን scale የያዘ መመሪያ ይፋ ሆኗል። በዚህ መሰረት አንድ ግለሰብ የደሞዝ ተቀጣሪ ዝቅተኛ የደሞዝ ወለሉ 4760 ብር ከሆነ በዚህ በ26% ውስጥ 1300 ብር ጭማሪ እንደሚደረግለት ሙሉ መረጃና ሙሉ ዝርዝሩን ይዘናል፣ ወደ እናንተ እናደርሳለን። ከዚህ በተጨማሪ ሶስት መረጃዎችንም ወደ እናንተ ይዘን የቀረብን ሲሆን በቤቶችና ሕንፃዎች ላይ አስገዳጅ መመሪያ ሊተገበር ስለመሆኑ እንዲሁም 1800 በላይ ሰራተኞችን የቀነሰው አየር መንገድን በተመለከተም ከፍተኛ የገንዘብ ቅጣት ስለመወሰኑ ሙሉ መረጃ ወጥቷል። ሶስተኛው በኢትዮጵያ ሕገወጥ የወርቅ ገበያ ማዕከል ስለመኖሩ በዛሬው ዕለት ይፋ ሆኗል። ቪዲዮን like like እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። እንግዲህ ክቡራን ተመልካቾቼ እጅግ በጣም መልካም የሆነ ዜና ነው። በተከታታይ ጊዜያት እንግዲህ ከመንግስት ሰራተኞች የደሞዝ ጭማሪ ጋር በተመለከተ በተለያዩ ጊዜያት መረጃዎችን እየተከታተልኩ ወደ እናንተ ሳደርስ የነበርኩ ወንድማችሁ ነኝ። በዛሬው ዕለትም ከደቂቃዎች በፊት መንግስት እንግዲህ ከሚቀጥለው መስከረም 2018 ጀምሮ ከዝቅተኛ 26% እስከ ከፍተኛ 81% የደሞዝ ጭማሪን ማድረግ እንደቻለ ሙሉ መረጃ ነው ይዤላችሁ የቀረብኩት። እስከ መጨረሻው ድረስ በጥልቀት ተከታተሉ። እነዚህ ጭማሪዎች ምን ያክል ናቸው የሚሉትም በዝርዝር እንደሚከተለው ይቀርባል። መንግስት ከመስከረም 2018 ጀምሮ የመንግስት ሰራተኞችን ደሞዝ ለማስተካከል መወሰኑን የሲቪል ሰርቪስ ኮሚሽን በዚህ ሰዓት ይፋ አድርጓል። ይህም የደሞዝ ማሻሻያ በየደረጃው የሚለያይ ሲሆን እስከ 81.5% የሚደርስ ጭማሪም አሳይቷል። በዚህ መሰረት ዝቅተኛው ደሞዝ ከ4760 ብር ወደ 6000 ብር በማደግ የ26% ጭማሪ አግኝቷል። በተመሳሳይ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ብር ወደ 11500 ብር ከፍ እንዲል የተደረገ ሲሆን ይህም 65.7% ጭማሪ ታይቶበታል። በተመሳሳይ ከፍተኛው ደሞዝ ደግሞ ከብር 21492 ብር ወደ 39000 ብር በማደግ ከፍተኛውን የ81.5% ጭማሪ ማሳየቱን ካፒታል ከኮሚሽኑ መግለጫ ተመልክቷል። ይህ የደሞዝ ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚጠይቅ ሲሆን ለመንግስት ሰራተኞች የሚወጣውን ጠቅላላ ዓመታዊ ወጪ ወደ 560 ቢሊዮን ብር ያደርሰዋል። የመንግስት ሰራተኞችን ኑሮ ለማሻሻል ቅድሚያ የሚሰጥ በመሆኑ ይህ እርምጃ የተወሰደ ቢሆንም የኑሮ ውድነትን ሙሉ በሙሉ ለመፍታት በቂ እንደማይሆን መንግስት ገልጿል። ከደሞዝ ጭማሪ በተጨማሪ መንግስት የንግዱ ማህበረሰብ ይህንን እንደ ሽፋን በመጠቀም በምርትና አገልግሎት ላይ ህገወጥ የዋጋ ጭማሪ እንዳይደረግም አስጠንቅቀዋል። ጥብቅ ቁጥጥር እንደሚደረግና በህግ ተጠያቂነት እንደሚኖርም አስታውቋል። በዚህ ምክንያት መንግስት ለደሞዝ የሚያውለውን ወጪ በአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል መባሉ ተገልጿል። ይህ በእንዲህ እንዳለ በቤቶችና ህንፃዎች ላይ አስገዳጅ መመሪያ ሊተገበር ስለመሆኑ ይፋ ሆነዋል። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃና ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጿል። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይል በጋራ ለማልማት የሚያስችል ስምምነት ነሐሴ 7 ቀን 2017 ሲፈራረሙ ነው።
ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስትር ዴኤታ ሱልጣን፣ ይህንን አቅም ጥቅም ላይ ለማዋል ከዚህ ቀደም አለመሰራቱ፣ ለዚህም ሲባል በሂደት በእያንዳንዱ ቤትና ህንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንደሚገጠም አስገዳጅም እንደሚደረግ አውስተዋል። ሪፖርተር እንደዘገበው ከዚህ ቀደም አዲስ አበባ ውስጥ በእያንዳንዱ ቤት ጣሪያ ላይ የፀሐይ ኃይል መሰብሰቢያ ቢኖርም ምን ያክል ኃይል ማግኘት እንደሚቻልና እንደማይቻል የሚያሳይ ጥናት ተደርጎ እንደነበርም አውስተዋል። ማህበረሰቡ የፀሐይ ኃይል እንዲጠቀም የግንዛቤ ስራዎች እንደሚቀድሙና በሂደት ግን በሌሎች አገራት እንዳለው አሰራር አስገዳጅ እንደሚሆንም ጠቁመዋል። ፕሮጀክቱን ተግባራዊ ማድረግ ቀላል አይሆንም ያሉት ሚኒስትር ዴታው፣ ነገር ግን ያለውን አቅም ለመጠቀምና የኃይል ተደራሽነትን ለማስፋት ተግባራዊ ማድረጉ አስፈላጊ መሆኑን ገልጸዋል። የተለያዩ የሚኒስቴር መስሪያ ቤቶችና የመንግስት ተቋማት እንዲሁም ህንፃዎች በቀጣይ ተጠቃሚ እንደሚደረጉ፣ በተያያዘም ወደ ሌሎች ቤቶች፣ ህንፃዎች ተግባራዊ ሊደረግ አስገዳጅ መመሪያ ይወጣል ማለታቸው ነው የተገለጸው። በሌላው መረጃችን በኢትዮጵያ ህገወጥ የወርቅ ማዕከል ገበያ ስለመኖሩ ይፋ ሆኗል። በሰሜናዊ ኮከብ መቀሌ ስር የምትተዳደረው ሽሬ ከተማ የቀጠናው የህገወጥ ወርቅ ገበያ ማዕከል መሆኗ ተገለጸ። በከተማዋ ለሚገኝ የብሔራዊ ባንክ ቅርንጫፍ የሚቀርበው ወርቅ ከኮንጎም ጭምር የሚወጣ መሆኑ ነው የተገለጸው። ብሔራዊ ባንክ ለወርቅ አቅራቢዎች ከዓለም ገበያ ባላት እጅግ ሳቢ ክፍያ የሚፈጸም መሆኑ የቀጠናው ወርቅ ምርት ወደ ሽሬ እየገባ ለመንግስት እንዲሸጥ ማድረጉ ነው የተጠቀሰው። በዚህም ከኤርትራ፣ ሱዳንና እንዲሁም ኮንጎም ጭምር ወርቅ ወደ ትግራይ ክልል ሽሬ ከተማ እየመጣ በአቅራቢዎች ለብሔራዊ ባንክ እንደሚሸጥም ተጠቅሷል። ይሁንና ከነዚህ ሀገራትና በኢትዮጵያ የሚገኙ ወርቅ አምራች ክልሎች ወደ ሽሬ የሚመጣው ጥራቱ የቀነሰ ወርቅ በትግራይ ከሚመረተው ጥራቱ ከፍ ያለ ወርቅ ጋር በመደባለቅ እንደሚሸጥ ነው የተነገረው። ይህንን ችግር ለመቅረፍ ማዕከላዊ ባንኩ ጥረት መጀመሩ ነው በሪፖርተር ዘገባ የተገለጸው። በተጠናቀቀው በጀት ዓመት ከወርቅ ወጪ ንግድ ከ3.4 ቢሊዮን ዶላር በላይ ተገኝቷል። ከዚህም ውስጥ ምንጩ ከትግራይ የሆነ እጅግ ከፍተኛ ድርሻ የያዘ ነው። ነገር ግን የክልሉ ኃላፊ ከትግራይ ቀረበ በተባለው ወርቅ ላይ ሁሉም በክልል የተመሰረተ ነው የሚል ጥያቄ አለመኖሩ ተገልጿል። ትግራይ ክልልና የኤርትራ የጦር መሪዎች በዚህ ንግድ ጥምረት እንደሚሰሩ ነው ዘገባው ያመላከተው። በመጨረሻም የአውስትራሊያ ፍርድ ቤት በኮቪድ-19 ወረርሽኝ ወቅት ከ1800 በላይ ሰራተኞችን በህገወጥ መንገድ በማባረሩ ግዙፉ አየር መንገድ ላይ 90 ሚሊዮን የአውስትራሊያ ዶላር ተቀጥቷል። የአውስትራሊያ የትራንስፖርት ሰራተኛ ህብረት ውሳኔን በደስታ እንደሚቀበል በመግለጽ ይህም በሀገሪቱ ታሪክ ትልቁ አሰሪ ላይ የተጣለ ቅጣት ነውም ተብሏል። የፌዴራል ፍርድ ቤት ዳኛ እንደተናገሩት ሌሎች ቅጣት ተያዢዎች ላይ ለተቀጣሪዎች ሰራተኛ መብት መቆሙ ነው የሚነገረው። አየር መንገዱ በበኩሉ ቅጣቱን ለመክፈል መስማማቱና በበይኑም በሰራተኞች ላይ ጉዳት ላደረሰው ውሳኔ ተጠያቂ እንደሚያደርግም ገልጿል። የኳንታስ ቡድን ዋና ስራ አስፈጻሚ እንደተናገሩት 1820 በላይ ሰራተኞች በዚህ ቅነሳ ምክንያት ለተሰቃዩ ቤተሰቦቻቸው ለእያንዳንዱና ለሁሉም ከልብ ይቅርታ እንጠይቃለንም ብለዋል። ከ5 ዓመት በፊት በተለይም በእንደዚህ አይነት እርግጠኛ ባልሆነ ጊዜ ከስራ የመቀነስ ውሳኔ የቀድሞ ስራ ቡድናችንና ቤተሰቦቻቸውን ከፍተኛ ችግር አስከትለዋል ማለቱ ተገልጿል። የአውስትራሊያ ትልቁ አየር መንገድ ወረርሽኙ በተከሰተበትና የአቪዬሽን ኢንዱስትሪ በቆመበት ወቅት አስፈላጊ የፋይናንስ እርምጃ ነው ሲል በ2020 ሰራተኞቻቸውን ከስራ መቀነስ ያሳለፈው ውሳኔ ለዓመታት የፈጀ የሕግ ክርክር ገጥሞታል። ኳንተስ ከቅጣቱ 50 ሚሊዮን ዶላር በቀጥታ አየር መንገዱ ከስራ በመቀነሱ ክስ ለመሰረተው የትራንስፖርት ሰራተኞች ማህበር እንዲከፈል ፍርድ ቤቱ ወስኗል። ውሳኔው የዳዊትና የጎልያስ የ5 ዓመት ጦርነት ማብቂያና በአየር መንገዱ ስራቸውን ለሚወዱ ታማኝ ሰራተኞች የፍትህ ጊዜ ነው ሲል የትራንስፖርት ማህበሩ ባወጣው መግለጫ ላይ አስታውቋል።
ለዕለቱ የያዝኩላችሁ እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አድርሻለሁ። በተለይ ከመንግስት ሰራተኞች የደሞዝ ጭማሪ ጋር የሚሰማችሁ ሐሳብ አስተያየት ምንድን ነው? በ comment አስነብቡን እያልን ቪዲዮውን like like፣ share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።